የኢትዮጵያን የወደፊቱን የኋላውን የወደፊቱን እያልክ የምታይበት፣ አትሌቲክሱ ያለበትን ደረጃ ልታሳይ የምትነሳበት፣ እቅድ የምታወጣበት ነው እንጂ ስለ ተራ ሰዎች እያወራህ አብረውም ያሉት ሰዎች ትክክል እንዳልሆኑ የምታሳይበት አይደለም። እኔ አሁን በዋነኝነት እንደው ከአንድ የጽህፈት ቤት ኃላፊ ይሄ ይጠበቃሉ የሚል እዛ ውስጥ ቁጭ ብዬ እየሰማሁኝ ስለነበር ማለት ነው። ሪፖርቱ ልክ አይደለም ስትባል ሪፖርቱን አቅጣጫ ለማሳት እንደዚህ የግለሰብ ወይንም የእያንዳንዱን ግለሰብ ስም እየጠራህ እንደዚህ ሆነ እንደዚህ ሆነ የማይባል የማያስፈልጉ ነገሮች ውስጥ መግባት ለኢትዮጵያ አትሌቲክስ ይበጃሉ የሚል ጥያቄ ታነሳለህ። እና እኔ ወደኋላ ያየሁት ምንድን ነው፣ የኢትዮጵያን አትሌቲክስ በዋነኝነት የሚመራው አካል በእንደዚህ አይነት መንገድ ነው እንዲለካ ጉዞ የሚል ጥያቄ እንድታነሳ ያደርጋል።
አዎ፣ ማለት ይሄን ያክል እኛንም እንደዚሁ ማጨቃጨቅ የለበትም ይሄ ሀሳብ ነበር። ገብቷል። መሆን የነበረበት አትሌቲክሱን የሚለውጥ ሀሳቦች የሚንሸራሸርበት ጉባኤ ነው እንጂ በጣም በትንሽ ነገሮች፣ በጣም በቀላል ነገሮች ሰዎች እንደዚሁ የሚጨቃጨቁበት መሆን አልነበረበትም። ስለዚህ የጉባኤው የአካሄድ ችግር ነው ይሄ አሁን የፈጠረው የጉባኤ የአካሄድ ችግር ነው።
በነገራችን ላይ የአቅም ጉዳይ ነው።
እውቀት ያላቸው ሰዎች እውቀት ያላቸው ሰዎች አንዳንዴ መሀል ላይ የሚነሱ የጉባኤ የአካሄድ ስህተቶች ሲኖሩ አካሄድ ብሎ ያነሳሉ።
እኮ ነው ይሄን የሚያሳየው።
አካሄድ ብሎ የሚጠቁም ሰው አለመኖሩ ራሱ እኔ ገርሞኛል። ገብቷል። ሚዲያ አያገባንም እዚህ ላይ። ሚዲያን በተመለከተ ቢሮ ውስጥ ነው መጨረስ ያለብህ፣ ወይም ደግሞ የጋዜጠኞች ማህበር አለ፣ ከእሱ ጋር ነው መጨረስ ያለብህ እንጂ ሚዲያን እንደ አንድ ግብአት አንስተው የሚዲያን case አንስተህ እዛ ጉባኤ ላይ ማውራት ማለት ሚዲያው የሰራውንም ነገር ማቅለል ነው። በነገራችን ላይ ኢትዮጵያ ውስጥ እንዳውም በጣም የሚገርመው መረጃ ለማግኘት በጣም አስቸጋሪ የሆነ ሀገር ነው አይደል? ይታወቃል፣ ሁላችንም እናውቀዋለን። የሀገር ውስጥ መረጃ ለማግኘት እንዴት መከራችን እንደምናይ እናውቀዋለን። የውጭ መረጃ ለማግኘት እንዴት ቀላል እንደሆነ ስልካችን ላይ እዚህ ላይ አለ አሁን መረጃው። የሀገር ውስጥ መረጃ ግን ጋዜጠኛው እንዴት ለፍቶ እንደሚያገኘው ይታወቃል። እና ይህን ጋዜጠኛ እንዳውም ልታከብረው ነው የሚገባ። እዚህ ሀገር ላይ እኮ ሁለት ጽንፍ ስላለ ነው። የሀገር ውስጥ ዜና የሚሰራ የማያውቅ፣ የውጭ ዜና የሚሰራ ደግሞ የሚያውቅ ተደርጎ የሚተረጎምበት አተያይ ስላለ ነው። ገብቷል። ይሄን አተያይ ሰብረው ግን ለመስራት እየሞከሩ ያሉ ጋዜጠኞችም ተቋማትም የሬዲዮ ፕሮግራም የቴሌቪዥን ፕሮግራሞችም አሉና እነዚህም appreciate ነው ማድረግ ያለብህ፣ ማሳደግ ነው ያለብህ። የሚመጡት ሰዎች ራሳቸውን ወደው የራሳቸውን ስፖርት ዘግበው የራሳቸውን ስፖርት የሚያሻግር ሀሳብ እንዲሰጡ ነው ማድረግ ያለብህ እንጂ ትጥቅ አንድ በጣም ቀላል ነገር እንዴት
በነገራችን ላይ የኢትዮጵያ አትሌቲክስ ፌዴሬሽን እኮ ለአትሌቶች ትጥቅ መስጠት ከብዶት መጋዘን ውስጥ ደብቆ ረጅም ዓመታት አትሌቶች በባዶ እግርና በራሳቸው መለያ ሲሮጡ የነበረበትና ኡኡ ብለን ያንን ትጥቅ ያስወጣንበት አጋጣሚ እንደነበረ ታስታውሳላችሁ። ይህንን የሚያደርግ አትሌቲክስ ፌዴሬሽን ባለበት አንድ ጋዜጠኛ መጣብኝ፣ አንድ ጋዜጠኛ ሄደብኝ እያልክ የተራ ማለት እዚህ ግባ የማይባል ነገር። ሌላው ሽልማት ነው። የሽልማቱ ጉዳይ
የሚያነሱት ጉዳይ attention divert ለማድረግ ነው። ምን አልሰራችሁም እንዳይባሉ የሚያደርጉት ነገር ነው። So አሁንም የአትሌቲክስ ፌዴሬሽኑ ጉባኤን ስንመለከተው ጠንካራ ሀሳብ ያልተነሳበት፣ የመፍትሄ ነገሮች የማይጠቁሙ፣ ቀጣዩን የአትሌቲክስ ሂደታችን ወዴት ነው የምንሄደው? መንገዳችን ምንድን ነው? ምን ላይ ነው የምናተኩረው? ወደ ኋላ እየሄድን ነው? ወደፊት እየሄድን ነው ወይስ ቁመናል? ምንድን ነው ያለው ነገር የሚለውን ጉዳይ እንኳን በደንብ የማያሳይ ነው። ዓለም ላይ እኮ ጉባኤዎች ሲካሄዱ እንመለከታለን። የፊፋ ጉባኤ እንመልከት። በየዓመቱ አዳዲስ ነገሮች አሉ፣ አዳዲስ ህጎች ይወጣሉ። አለበለዚያ ደግሞ ለምሳሌ አሁን የዓለም ዋንጫ ተሳታፊ ሀገራቶች ከ32 ወደ 48 በጉባኤ ነው ያደጉት። እንዲህ እንዲህ አይነት በጣም ስፖርቱን
ሊያነሳሱ የሚችሉ ለውጥ አምጪ የሆኑ ሀሳቦች
በጣም አሪፍ አሪፍ ነገሮች ነው። ሌሎቹ ጉዳይ አስተዳደራዊ በሆነ መንገድ የሚፈቱ ናቸው። ግን የኢትዮጵያ አትሌቲክስ ፌዴሬሽንም የሚያሳዝነው ደግሞ እጅግ የሚያሳዝነው ሪፖርት ያደረገውም ነገር ራሱ ከቢሮ ያልወጣ ነው። ማረጋገጫ የለውም። ይሄን ያልወጣ ተሰለጠን ይላል። የት ነው ያሰለጠነው? ምኑ ጋር ነው ያለው? የለም።
አንድ ምን ተፈጠረ መሰለ ሶፊ፣ ይቅርታ ስላቋረጥኩ። አንዴ የአንድ ከተማ አስተዳደር 284 ሜዳዎች አስጠረግኩ አለ ሪፖርት።
አንድ ከተማ ውስጥ ነው።
አንድ ከተማ ውስጥ 284 ሜዳዎች ነው አስጠረግኩ ያለው እና ኳስ መጫወቻ አደርጋቸዋለሁ ብሎ አንድ ሜዳ ታጣ። የተጠረገ ሜዳ የለም፣ የተሰራ ሜዳ የለም። ገብቷል። Already ዝም ብሎ ሪፖርቱ እንዳልከው copy paste ነው የተደረገው።
Copy paste ነው። አዎ።
አንዴ ራሱ እኛ ደርሶናል። አንድ የኦሎምፒክ ስፖርት ነው ሪፖርት ሲያቀርብ የአንድን ተቋም ሪፖርት ነው copy paste ያደረገውና
ቀንና ቁጥር ቀየው።
ቀንና ቁጥር ከዛ እንትኑን ነው
እዚህኛው ተወስዶ እዚህኛው የሄደበት የሌላ ተቋም ነው የሚያወራው፣ ስለ አንድ ተቋም ነው የሚያወራው፣ ግን ካመጣበት ተቋም የመጣውን ስም ይዞ ነው የሚያወራው። የሚጋጭ አስበኋል። ይሄን ያክል ሪፖርቶች ለመስራት በጣም የምትቸገር ከሆነ መጀመሪያውኑ አለመግባት ነው።
እዛም መገኘት የለብህም።
ምክንያቱም ይሄን ነገር ሊሰሩልህ የሚችሉ በጣም ብዙ እውቀት ያላቸው ሰዎች አሉ። ኢትዮጵያ ውስጥ የእውቀት ችግር የለም። በነገራችን ላይ እውቀት ያላቸውን ሰዎች ያለማቅረብና ለእነዚህ ሰዎች ደግሞ space ያለመስጠት ችግር ነው። Space ከሰጣቸው በደንብ ለውጥ ሊያመጡ የሚችሉ ተራማጅ የሆነ ሀሳብ ያላቸው ሰዎች አሉ።
ብዙ ነገር
ምን ጠቅላላ ጉባኤው እኮ ተመልክተነዋል። አሁን ጠቅላላ ጉባኤው ዓለም ላይ ስንመለከተው ፊፋም ላይ እንሂድ፣ የአውሮፓ እግር ኳስ ማህበርም፣ አሁንም አትሌቲክስ ፌዴሬሽኑ ላይ፣ IAAF ም ሌሎችን ብንመለከት እነማን ናቸው ያሉት? ጠቅላላ ጉባኤ ውስጥ እነማን ናቸው የሚሳተፉት? እንመልከታቸው እስቲ። በጣም በስፖርቱ ዝና ያላቸው፣ ስኬታማ የሆኑ፣ ከዛም ባለፈ መንገድ ስፖርቱን መቀየር የሚችል ሀሳብ ይዞ የመጡ፣ አዲስ ሀሳብ ይዞ የመጡ ሰዎች ናቸው የሚሳተፉበት። እኛ ሀገር ላይ ያለውን የሀገሪቷን አትሌቲክስ ፌዴሬሽን እንመልከተው። 70ና 80% እኮ ፖለቲከኛ እኮ ነው ያለው እኮ። የአንድ ከተማ አስተዳደር ወይም የአንድ ወረዳ አስተዳዳሪ ነው። የማህበረሰቡን ችግር ይፍታ። ደግሞ እዚህ ጋር ደግሞ መጥቶ ስለ አትሌቲክስ ወይም ስለ እግር ኳስ ሲጨቃጨቅ ስንቱን ነገር ይስራ ሰውዬ። በእነሱ መፍረድ አንችልም። በእርግጥ system ኡ መቀየር አለበት። እንደዚህ አይነት አዳዲስ ሀሳብ የሚያመጡ፣ ቅድም መኬ እንዳልከው በየጓዳው በየቤቱ የተደበቁ ሰዎችን የሚያመጣ አዲስ system መዘርጋት አለብን። ያንን ማድረግ የማንችል ከሆነ አሁንም ቀንና ቁጥር እየተቀየረ ሪፖርት ይቀርባል። አመቱ ያልፋል። Next year ም ሲመጣ እንደዚሁ divert attention የሚደረግባቸው ሀሳቦች ይዘጋጃሉ። በነዛ መልኩ እያለ አትሌቲክሱ ግን ወደኋላ፣ ስፖርታችን ወደኋላ እየሄደ የሚቀርበት ሂደት አለና ጠቅላላ ጉባኤ ላይ የተነሳው ሪፖርት እኔ በግሌ እጅግ በጣም ያሳዘነኝ፣ አትሌቲክሱን ሊያራምድና ወደፊት ሊያስኬድ ይቅርና ባለበት ቦታ እንኳን ማቆም የማይችል ሪፖርት ነው። ዓለም ወደየት እየሄደ ነው? አሁን አትሌቲክሱ ላይ የ10,000፣ 5,000 ሜትር ሩጫዎች already እየወጡ ያሉበት ሂደት ነው ያለው። ረጃጅም ርቀቶች ወደ አጫጭር ርቀት እየተመጣ ነው ያለው። ለዛ ምንድን ነው የያዝነው ስትራቴጂ? ምንድን ነው እየተሰራ ያለው? የለም፣ ምንም ነገር የለም።
ጥሩ።
መነሻ መፍትሄ የሚሆን እሱ ነው።
ሽልማቶች ናቸው ደግሞ የመጨረሻ በጣም አነጋጋሪ የነበሩት ሽልማቶች ናቸውና ሽልማት ላይ ዝም ብለን ስንታዘብ ነበር። እኔ ደራርቱን ከአንዴም 20 ጊዜ ቢሸልሟት ይገባታል፣ ትክክለኛ ሽልማት ነው ብዬ እቀበላለሁ። ምክንያቱም እሷ ከመጣች በኋላ የለወጠቻቸው ብዙ ነገሮች ስላሉ፣ እሷ ከመጣች በኋላ ያደረገቻቸው ብዙ። አንዳንዶቹ ሽልማቶች ግን በጣም በጣም የሚገርሙ ሽልማቶች አሉ። የሚገርሙ አትሌቲክስ ፌዴሬሽን ስለተገኘህ ብቻ የምትሸለም ከሆነ በጣም ከባድ ነው። ስለተገኘህ ብቻ፣ አትሌቲክስ ፌዴሬሽን ውስጥ ሆነህ ስራ ስለሰራህ የምትሸለም ከሆነ ከባድ ነው። ስራህን ስለሰራህ፣ የተለየ ነገር ሰርተህ አትሸለም አይደለም። ስራህን ግን ስለሰራህ መሸለም ከባድ ነው። ባለፈው ስናነሳው ነበር። አትሌቶች በሄዱ ቁጥር በር ዘግተው የሚሄዱ ሰዎች የሽልማቱ አካል ሆኖ ከፍተኛ ተሸላሚ ሲሆኑ ሳይ አሃ ለካ እዚህ ሀገር ባትሰራ ነው የሚያሸልመው የሚል ነገር እንድታነሳም ያደርጋል። እሱን እናንሳውና በኋላ ደግሞ በስህተት የተሸለመውም ሰውዬ ደግሞ እሱንም እናነሳለን።
አዎ፣ የሽልማት ሂደት አወዛጋቢ ነው። ዓለም ላይ ትልቅ የምትላቸው ተጫዋቾች እንኳን ሲሸለሙ ጥያቄዎች ይነሳሉ አይደል? 10 ውስጥ መግባት ያለባቸው፣ አምስት ውስጥ፣ ሶስት ውስጥ መግባት ያለባቸው እየተባለ። እነዚህ እንግዲህ ሙያቸው ነው፣ ገብተዋል። ሙያቸው ያመጣላቸው የሽልማት መንገድ ነው።
በስኬታቸው የተገኘ
ያ አሸናፊ ጋዜጠኛ ነህ፣ ገብተዋል። ይሄ ስራ ነው፣ ጋዜጠኝነት ስራ ነው። ስራ ስለሆነ አልሸልምህም። ነገር ግን በስራ ውስጥ ያመጣው ለውጥ ምንድን ነው ብዬ ግን እሸልምሃለሁ።
እውነት ነው።
ለምሳሌ የኢትዮጵያን ስፖርት ለማሳደግ የሄድክበት የራሴ የሆነ መንገድ ካለ ወይ ካለ እሸልምሃለሁ። በጽህፈት ቤት ክፍል ውስጥ ለምሳሌ የአቶ ድቤ ጅሎ ተሸልመዋል።
ቴክኒክ ላይ።
አቶ ቢልኝ መቆያ ተሸልመዋል። የተሸለሙበት ምክንያት ግን ለቤቱ በደንብ አልተነገረም። በነገራችን ላይ ይሄ እኔ ወይም ያንተ ወይም ደግሞ የሱ ሀሳብ አይደለም።
አይደለም። አዎ።
ቤቱ ውስጥ የነበሩ ሰዎች እነዚህ ሰዎች ለምን ተሸለሙ እያሉ ይጠይቁ ነበር። የጠየቁት ከውጭ ነው፣ ውስጥ ሲያጨበጭቡ ነበር። በነገራችን ላይ ልክ ሲሸለሙ ያጨበጭባሉ። ከዛ ሰዎችን እስኪ ስለ ሽልማት ምንድን ነው ያላችሁ ሀሳብ ብለህ ስጠይቅ እኔም አላቅም እንዴት እንደተሸለሙ እኮ ይልሃል መሀል ላይ ማለት ነው። ስለዚህ ቤቱ ሳያምንበት ነው የሸለማቸው ማለት ነው እነዚህ ሰዎች።
አይ ለሽልማት ያቀረቡት እኮ ራሳቸው ናቸው እኮ።
እሱን እኮ ነው የምልህ። በስራቸው ደግሞ የተለየ የሰጡት ነገርስ ምንድን ነው? አሁን ለምሳሌ ጽህፈት ቤት ክፍሉ የኢትዮጵያ አትሌቲክስ ፌዴሬሽንን ዘመናዊ ለማድረግ የሄደበት ርቀት ተመዝኖ ተሸልሞ ቢሆን ኖሮ በጣም ትልቅ ነገር ነው። ለምሳሌ ይሄ በዓለም አቀፍ የአትሌቲክስ ሂደቶችን ግንኙነቶችን ለማጠናከር እንደዚህ እንደዚህ ሰርተዋል። ትልቅ አትሌቶች ከሌሎች ዓለም አቀፍ አትሌቶች ጋር ተገናኝተው ለኢትዮጵያ የተሻለ ነገር ለማምጣት የሚኖረውን ድልድይ በደንብ smooth አድርጓል። በቃ ብዙ ሪፖርቶች ይኖራሉ። ገብቷል።
እሱ ጋር አብረህ እንድታነሳው።